እፈራለሁ አለ። ተወዳጅ አንባቢዎች፣ የሃይማኖታችሁ ሁሉ መረጃ በአረብ ሀገር ውስጥ የነበሩ ወደ መሬት የመጡ የሰማይ መልእክት ሁሉ በአረብ ሀገራት ነው የጀመሩት። ኢብራሂም፣ ሉጥ ዓለይሂ ወሰለም ኢራቅ ከነበረ ግብፃዊ ጉብኝተው ወደ ሙሳ በግብጽ ፍልስጤን ምድር ነበሩ ያስተማሩት። ኢሳ የተላከው ፍልስጤንያም ሲሆኑ ግብጽ ጎብኝተዋል። እንደዚህ ሻይብ የኑስን ጨምሮ የነቢይነት በአረብ ሀገር ነበሩ። መልእክተኛው ዓለይሂ ወሰለም በዓለም የተላኩ ቢሆኑም ዳዕዋቸው የጀመረው ግን በአረብ ሀገር ወይም ደሴት ውስጥ ነበረ። መዲና የምትባል መንደር በአረብ ምድር የምትገኝ ስትሆን ነዋሪዎቹ አረቦች ናቸው። ማዕይና አካባቢ ሻም ጠረፍ ላይ ወደ ሂጅዛ አቅጣጫ ባለው ሐይቅ ሙታ ባህሪ ቀረብ ብላ ትገኛለች። መዲና የሚል ስም ያገኟቸው የነቢ ኢብራሂም ልጅ ከሆነው ከመዲና ቢን መዲ ቢን ኢብራሂም ሙሽሊኪል ዓለይሂ ወሰለም ጋር። የመዲና ሰዎች በሻም ጠረፍ ላይ ሲኖሩ የአላህ ሱብሓነሁ ወተዓላ ብዙ ጸጋዎችን ሰጥታቸው ነበረ። በምድራቸው በተለያየ ፍራፍሬ፣ አትክልት፣ ጥራጥሬ የተሞላ ነበረ። እነሱ ግን ይህንን ሁሉ ጸጋ የለገሳቸው ፈጣሪያቸውን የረሱ የከዱ ነበሩ። በዚህ ሁሉ ጸጋ ባለቤት ዘንድ የሚወርድላቸው ከአላህ መሆኑን ዘነጉ። ሱብሓነላህ። ያልበላ የቆማቸውን ከዋክብቶች ከነዚህ እዚህ ተበታትነው ያስቦታል። ሰማይን አይተው ማስተንተን አይችሉም። ይህ ድንቅ ተፈጥሮ ዓለም ተመለከተ። በጥበብ የተፈጠረው ያሰመረው ፈጣሪ እንዳለ ለማሰብ አልሞከሩም ነበረ። አስተሳሰባቸው ጠባብ ሆኖ ከእነርሱ ፊት የነበሩ ሰዎች እንዲያደርጉት ሁሉ አንድ የአላህ ፍጡር ጣዖትን የአላህ ፍጡርን ጣዖትን ወስደው ፈጣሪን ማምለክ ነበረ። እነዚህ የመዲና ኑሮዎች አይኬ ጥቅጥቅ ያለ ዲን አመለኩ። ላኢላሃ ኢለላህ። ጥቅጥቅ ያለ ደን አመለኩ። ይህ ደን የሚያመልኩት ክፍሮች የልጆቻቸው አወረሱ፣ ያመለኩትን አወረሱ። መልክ ከአላህ ውጭ ሌላ ያለ ነገር ማምለክ ስነምግባራቸው ተበላሸ። በተለይ በንግድ ስራ ላይ በሚዛን አጠቃቀም ላይ ብልሹነት ነገሰ። ከግዴታቸው በስተጨማሪ ማህበራዊ ኢኮኖሚያዊ እንቅስቃሴ ላይ አደገኛ ወንጀል ይፈጽሙ ነበር። አደራ ይበላሉ፣ ይዋሻሉ፣ ያታልላሉ፣ ሚዛን ሰፍረው ያጎድላሉ፣ ሲገዙ አትርፈው ይመዝናሉ፣ ያስፈራሉ፣ ሲሸጡ ደግሞ ያጎድላሉ። ይህ ተግባር አላህ እንዲህ ሲል አስታወሰ። አላህ ይጠብቀን ወላሂ ሱብሃነላህ። ከማታለል፣ ከመዋሸት፣ ሰርቆ ከመብላት ከኧረ አላህ ይጠብቀን። ስለሰለቻቸው ስለሳቸው ባያቸው እነሱ ከሰዎች ባስፈራሪ ጊዜ የሚሰማ እነሱ በሰዎች ባስፈራ ጊዜ ወይም የሚያዝንላቸው ጊዜ የሚያገዱ ሆነዋል። በመዲና ህዝቦች ዘንድ በአጭበርባሪ ወንጀል ተሰፋፍቶ የነበር ማንኛውንም ገንዘብ ማግበስበስ እንጂ ከየት እንዲያገኙ ከሐራም ወይም ከሐላል ምንጭ ምንም አያሳስብም ነበር። ሚዛን ሰፍሮ ማጉደል የተለመደው ተግባር ሆነ። በዚህ ምክንያት ሰዎች መካከል አለመግባባት፣ ንትርክ ተፈጠረ። ከፊላቸው ከፊል ጣላ። በዚህ ህዝቦች አስከፊ ሁኔታ ላይ በመሆናቸው ታማኝ አስተማሪና መካሪ አስፈላጊ። የንግድ ሆነ መካሪ ደግሞ ከራሱ ከመዲና ሰዎች መካከል መሆን ነበረበት። ስለመሆኑም አላህ ሱብሓነሁ ወተዓላ ከመካከላቸው አንድ ሰው መረጠ ላከላቸው። እሱም ነቢዩላህ ሹዐይብ ከእሳቸው በፊት እንዲያለፉ ከነቢነት ነቢላህ አለይሂ ወሰለም ነበሩ። ሹዐይብ አይዋ ጠይብ። በመዲና ህዝቦች ዘንድ ማጭበርበር ወንጀል ተስፋፍቶ ነበር። ማንኛውም ገንዘብ ማግበስበስ እንጂ ከየት እንደተገኘ ከሐራም ወይም ከሐላል ምንጩ ምን ይሁን አያሳስባቸውም ነበር። ሚዛን ሰፍረው ማጉደል የተለመደ ተግባር። በዚህ ምክንያት በሰዎች መካከል አለመግባባት፣ ንትርክ ተፈጠረ። ከፊሎቹ ከፊል ጣል። እነዚህ ህዝቦች በዚህ አስከፊ ሁኔታ ላይ መሆናቸው ታማኝ አስተምህሮ መከራ ማስፈለጉ ምክር ማስፈለግ የግድ የሆነ ይህ መከራ ደግሞ ከእነሱ መካከል አንድ ሰው መርጠ ላከ። እሱም ከነቢላህ ሹዐይብ ዓለይሂ ወሰለም ነበሩ። ነቢላህ ሹዐይብ ማስረጃ ይዘው ወደ መዲና ሰዎች ተላኩ። ከእሳቸው በፊት እንዳሉ የነቢነት ሁሉ ሹዐይብ ዳዕዋቸው አላህን ብቻ ወደ ማምለክ ጥሪ ማድረግ ጀመሩ። ሹዐይብ ዓለይሂ ወሰለም ሹዐይብ ዓለይሂ ወሰለም በመጀመሪያ ወደ መዲና ወንድሞች ሹዐይብ ላከ አላቸው። ህዝቦች ሆይ አላህን ተገዙ፣ ከእርሱ ሌላ ከእናንተ አምላክ የላችሁም አላቸው። ሹዐይብ ዓለይሂ ወሰለም የመጀመሪያ ህዝቦች ሽርክን ትተው አላህን ብቻ እንዲያመልኩ ጥሪ አደረጉላቸዋል። ከኋላም ሌላም አሳሳቢ ጉዳያቸው እያነሳ ማስተማር ቀጠሉ። ይኸው በመዲና ህዝቦች ውስጥ ተንሰራፍቶ የነበረው የንግድ ላይ አማና ማጣት ሙሉ ሚዛን ሰፍሮ ማጉደል በተመለከተ ነበረ። ሹዐይብ ሚዛን ሰፍሮ አታጉድሉ ሲል መከረ። አላህ በቃ ሀሴት የሰጠባችሁ መሆኑን ይህ ማድረግ እንደማያስፈልጋችሁ አስታውሳቸው። የመዲና ሰዎች ለንግድ ስራ ሰዎች ማታለል እንደ ብልጥነት ችልታ አድርገው ይወስዱት ነበር። ሹዐይብ ዓለይሂ ወሰለም ይህ አይነት ተግባር እጅግ መጥፎ መሆኑን ችላ ሳይሆን ስርቀት መሆን አስረዳቸው። ይህ አይነት ተግባር ካልተወ አላህ ቁጣ ቅጣት እንደሚያጋጥማቸው አስጠነቀቀ ሰጣቸው። መሆኑም እስካሁን ድረስ የመዲና ሰዎች ለሹዐይብ ምክር ምንም መልስ አልሰጡም። ሹዐይብ ዱዓቸውን ቀጠሉ። ራሴን አመመኝ። ይህም ቡና እየተጋቱኝ ግን ለመደብኝ። ሱብሃንአላህ ጥቁር ቡና ነው በነገራችን ላይ። የልቤ በዚሁ አጋጣሚ የልቤ እንትን ተይ ግድ የለሽም ይቅርብሽ ብላኝ ነበረ። የአነስ ካፌ አንድ ጊዜ ብቻ ነው በቀን የምጠጣው። አሁን ላይ ግን ቡና ጥቁር ቡና ላጥ ያደርገኛል። ብታይ ሰምታችኋል። አይልክልሃል ወደዛ ለመለስ ወደ ርዕሴ። ከከሃዲው ለሹዐይብ የሰጡት መልስ ምክራቸው ፍጹም አለመረዳታቸው የሚያመላክት ነበረ። በመቀለድ በማላገጥ መልክ አዩት። ቀደም አያቶቻችን ያመለኩት የነበረውን ነገር እንድንተው ሹዐይብ የምታዘው ሰላትና ሹዐይብ ማሰብ የማይቻል እቃ ሆኗል። ስግደት የምትለው ነገር ያለመገናዘብ ይቀበል እምነት ስለ ስገድ ከንግድ ስራ ጋር ምን ያገናኘዋል? አምላክነት አንድ ነገር፣ ንግድ ገንዘብ ደግሞ ሌላ ነገር ነው አሉ። የመዲናዎች እንዲህ በማለት ነበረ ለሹዐይብ ዓለይሂ ወሰለም ጥሪ መልስ የሰጡት። ሹዐይብ ሆይ ስግደትህን ለአባቶቻችን የሚገዙትን ጣዖት እንደምንተው ወይም በገንዘባችን የምንሻውን መስራት እንድንተው ታዘናለህን? አሉ። አንተ በርግጥ ታጋሽ ቅን አንተ ነህ አሉት። በመጨረሻው የመዲና ሰዎች ለሹዓይብ አንተ አዋቂ መልካም ሰው አልነበርክም እንዴ? ምን ነካህ? እንዴት ይህንን ቃል ካንተ ይወጣል? በማለት መልስ ሰጡ። መዲና ሰዎች ራሳቸው ብልሆች አድርገው በመቁጠር ንግድ ማለት ማታለል ማጭበርበር ነው። ይህ ካላደረግን እንዴት ነው ንግዱ ማትረፍ የምንችለው? አሉ። ሹዓይብ ሆይ አንተ ከምትመጣቸው ዓመታት ጀምሮ አንተ ከመጣህ ጀምሮ አባታችን ሲያመልኩት የነበሩ አምላኮቻችንን እንድንተው እንዴት ታዛለህ? አዋቂ ሹዓይብ ይህ ማለቱ የማይታመን ጉዳይ ነው። ይልቁንም ይህ ትተህ እኛ ጋር በመንገድ ማተረፍና መጠቀም የነበረበት በማለት ለሹዓይብ ጭሪ ማላገጥ መልስ ሰጡ። ለዛ እኮ ነው ታላላቆች ሲመክሩን አለመስማት የሚያመጣብን መዘዝ አላህ ይዘንልን። ሹዓይብ ዓለይሂ ወሰለም ታጋሽ የተረጋጋ ሰው ነበሩ። በህዝቦቼ በሳቸው ዱዓ በመቀለዳቸው አልስቀጣቸውም። ስለዚህ እማላግጥባችሁ ወደ ጎን በመተው በሀሳብ ማሰብን ጠራቸው። ቀጠለም እኔ የምለው ነገር አውቃለሁ። እናንተ ጥሪ ያቀረበው ጌታዬ አሳውቆኝ ነው። ለእናንተ ምክር የምለግሳችሁ በታማኝነት ነው። ከእናንተ የምፈልገው ምንም አይነት ዓላማ ጥቅም የለኝም። ለምፈልገው ነገር አስተሳስባችሁ ተግባራችሁን ተስተካክሉ። አላህን ብቻ ታመልኩ። ተፈጥሮ ዓለሙን አስታውሳችሁ ተፈጥሯዊ ዓለምን አስታውሳችሁ ፍጡርን እንድታውቁ የሰጣችሁን ጸጋ እንድታመለክቱ በማለት ሹዓይብ ዓለይሂ ወሰለም ለህዝቦቹ አስረዳ። ሹዓይብ ዓለይሂ ወሰለም ከዕለታት አንድ ቀን በዱዓቸው በመቀጠል በህዝቦቹ በአላህ ማጋራት ትተው ወደ ጌታ ይቅርታ እንዲጠይቁ አስገነዘባቸው። ክህደታቸውን ተቀጠለ ግን ከእነሱ በፊት የነበሩ ህዝቦች የነቢነታቸውን ማስተባበልና ወደ አላህ የተደረገላቸውን ጥሪ ባለመቀበላቸው ለጥፋት እንደተጋለጡ ሁሉ እናንተም የአላህ ቁጣ ይመጣባችኋል ብሎ አስጠነቀቃቸው። የነቢዩላህ ኑህ ህዝቦች በውሃ እንደሰመጡ የይሁድ ህዝቦች በአላህ ነፍስ እንዲጠፉ አስታወሰ። ጌታችን አላህ ብቻ አምልኩ፣ ምሕረትን ከጠየቁ እሱ ለባሪያዎቹ አዛኝ ነው፣ ታዛዥ ነው። ባህሪው ይወዳል፣ ባሪያውን ይወዳል። እስካሁን ብዙ ብያችኋለሁ አላቸው። ወደፊትም ብዙ ለማለት ዝግጁ ነኝ። እኔ የምፈልገው የእናንተ ማስተካከል ነው። ያለሱ ጠባቂው እዝነት በስራው ላይ ሁሉ ምንም ውጤት ላይ መድረስ አትችሉም። ስኬት እንዲገጥማችሁ አላህን እንለምነው። ይህ ነው የእኔ ሃይማኖት ስል ብዙ ነገራችኋለሁ አላቸው። አላህ ብቻ አምላክ፣ በሱ ምንም አታጋሩ፣ ሚዛን ሰፍራችሁ ሙሉ፣ የሰዎችን ገንዘብ አትጉደሉ በማለት ሹዓይብ ዓለይሂ ወሰለም ለረጅም ጊዜ ህዝቦችን መከረ። ሹዓይብ ከህዝቦቹ ጋር ያሳለፉት ታሪክ በቁርአን እንደሚከተለው ተጠቅሷል። ህዝቦቼ ሆይ ንገሩኝ፣ በጌታዬ ከሆነው አስረጂ ላይ በሆነው በራሱ ከሆነው መልካም ሲሳይ ቢሰጠ በቅጥፈት ልቀሰቅስ ይገባል። ከእነርሱ ወደሚከለክላችሁ ነገር ልከለክላችሁ አልሻም። በተቻላችሁ ያክል ማመላጀት እንጂ አልሻም። ለደግ ስራ መገጠም በአላህ እንጂ ሌላ አይደለም። በእርሱ ላይ ተመኩ፣ ወደ እርሱም እንመለስ አላቸው። ወገን ሆይ እኔ የምመክራችሁ የኑህ ህዝቦች ወይም የሁድ ህዝቦች ወይም የሷሊህ ህዝቦች ያገኛቸው ቅጣት ቢጤ እንዳያገኛችሁ እፈራላችሁ። የሉጥ ህዝቦች እናንተ ሩቅ አይደለም አላቸው። አላቸው።
ከቁርአኑ አንቀጽ እንደምንረዳው በመጥፎ ተግባር ምክንያት አላህ ሱብሓነሁ ወተዓላ ያጠፋችሁ የሉጥ ሰዎች ታሪክ ሹዓይብ ለህዝቦቹ አስታወሰ። ምክንያቱም የሉጥ ዘመን ከሹዓይብ ዘመን ብዙም ሩቅ አልነበረም። የመዲና ሰዎች ታሪኩን ያውቁ ስለነበረ አስታወሳቸው። በኩፍራቸው ቀጠሉ። የመዲና ሰዎች እንደልባቸው የሞተ መልስ ከነቢያችን ሰጡ። ሹዓይብ ሆይ፣ አንተ በዕድሜ ስለገፋህ ስለጃጃህ የምትናገረው ሁሉ ስተሃል። እኛ በአንተ የምንናገረው ነገር ሊገባን አይችልም አሉ። በመጨረሻ አንተ ደካማ ሰው ነህ፣ አንድ ከኛ ኃይል የለህም፣ ያመንብህ የተከተልከው ድሃዎችን ደካማዎች ነው። ጠንካራ ብትሆን ኑሮ ከእኛ መካከል የተከበረ ታላቅ ሰው በተከተለህ ነበር። ግን ከእነዚህ ሰዎች አሁን ከአንተ ተቃራኒ ናቸው፣ ወደፊትም አንተን ተቃራኒ ይቆማሉ አሉ። ሹዓይብ ሆይ፣ ቤተሰቦችና ተከታዮችህ ባይኖሩህ ኑሮ ጉድጓድ ቆፍረን ከተነህ በድንጋይ ቀጥቅጠን እንገልህ ነበር። ሹዓይብ ሆይ፣ አንተ በፊት እንደነበሩ አሁን እኛ ዘንድ ምንም ክብር የለም፣ በዓይናችን ላይ ወድቀሃል። ከአሁን በኋላ አንተ ደካማ ወራዳ ነህ በማለት ከነነቢያቸው ያላቸውን ንቄት አሳዩ። አለመታደል። ሹዓይብ ሆይ፣ ከምትለው ነገር ብዙ እናውቃለን። እኛ አንተን በእኛ ውስጥ ደካማ ነህ፣ ዓይንህ ጎሳዎች ባይኖሩ ኑሮ በወገርንህ ነበር፣ አንተም በእኛ ላይ የተከበርክ አይደለህም አሉት። ሹዓይብ በህዝቦቹ ንቀትና አሰቃቂ ቃል ቢሰማውም ጥሪው ንግግሩን ዘለበት ቃል ተጠቅሞ መልስ ሰጠ። ህዝቦች ሆይ፣ እናንተ ስህተታችሁ ናቸው፣ ቤተሰቦቼ በአላህ ላይ አደርግላችኋለሁ አላቸው። ትውስታቸው ታስታውሳላችሁ፣ አላህ ስትፈሩ ዘንድ ቤተሰቦቼ ትፈራላችሁ። እኔ አላህን እፈራለሁ፣ ከእሱ ውጭ ማንም አልፈራም አለ። ይህ ሹዓይብ ቃል በቁርአኑ እንደሚከተለው ተዘግቧል። ህዝቦች ሆይ፣ ጎሳችሁ በእናንተ ላይ ከአላህ ይልቅ የከበረ ናቸው። አላህ ካያችሁ ወደ ጀርባ አድርጋችኋል። የያዛችሁ ጌታ የምትሰሩትን ሁሉ አካ ነው አላቸው። ከዚያ በኋላ የሹዓይብ ሰዎች በቁጣ ውስጥ መግባትና በነቢያቸው ጋር መፈጠጥ ጀመሩ። ለሹዓይብ ያላቸው ጥላቻ ሲገለጥ መሪዎቻችን እንዲህ በማለት ለሹዓይብ ላይ ዛቱ። ከህዝቦቻችን ከነዛ የኮሩ መሪዎች ሹዓይብ ሆይ፣ አንተና ከነዚህ ካንተ ጋር የሚኑት ከከተማዎች በእርግጥ እናወጣችኋለን ወይም ወደ ሃይማኖት መመለስ አስባችኋል የጣለውንም ብትሆኑ አላቸው። ሹዓይብ ሆይ፣ ለሁለት አማራጭ እንሰጥሃለን። አንዱ ሀገራችንን ለቀህ ከነከታዮች ውጣ፣ አለዛ እኛ እንደምናደርገው ጣዖት ወደ ማምለክ መመለስ አለብህ አሏቸው። ያ አላህ ክፋት! ሱብሓነላህ። አላህ አልመረጠው ሰው መመለስ አይችልም። ቀልባችንን ይመልስልን። ወላሂ ሱብሓነላህ። ይህ ታላቁ ዛቻ ነበር። ይህ ታላቁ ዛቻ ነበር። በዚያ ጊዜ ሹዓይብ ዓለይሂ ወሰለም በዚህ ሰዎች ከሃዲያቸው የጠኑ አልሐምዱሊላህ ከሃዲዎች የጤና መሆኑና ወደ ትክክለኛ መንገድ መመለስ እንደማይችሉ ተረዱ። ሹዓይብ ይረዳቸው ዘንድ ጌታውን ለመኑ። በመዲና ሰዎች ላይ ቅጣት እንዲወርድ አላህ ጠየቀ። የአላህ ቁጣ እንደማያስታሳቸው ስላወቀ የፈለጉትን እየሰሩ ጊዜያዊ እንዲጠብቁ ለህዝባቸው ነገራቸው። ሰዎች ግን የሹዓይብን ቃል በመናናቅ ቅጣቱን የታለ፣ ለምን አይመጣም፣ ለምን ይዘገያል በማለት አሻፈረን አሉ። ሹዓይብ የአላህ ትዕዛዝ እስከሚመጣ ጠበቀ። በስተመጨረሻ የአላህ ትዕዛዝ መጣ። አላህ ስብሓነ ወተዓላ እንዲህ አለ። ትእዛዛችሁ በመጣ ጊዜ ሹዓይብና ከነዛ ከእርሱ ጋር ያመኑ ከኛ ከሆኑ ቸረት አንድ እነዛ የበደሉት የጅብሪል ጩኸት ይይዛቸው በቤታቸው ውስጥ ተንከረፈፈው አደሩ። በራሱ ውስጥ እንደነበሩ ከሆኑ ንቁ። ሰሙድ ከአላህ እዝነት እንዲርቃችሁ የመዲና ራቋቸው አለ። ሰማይ ላይ አንጠልጥላ ከነበረችው ዳመና አንዲት ጭከት ተፈጠረች። በዚህ ጭከት ሁሉ በአንድ አፋታ አለቁ። ክህደታቸው ከነሱ ጋር ጠፋ። ሹዐይብና ተከታያቸው ግን ቅጣትን ከሚወርድብን በፊት መንደሩን ለቀው በመውጣት ዳኑ። ሱብሓነላህ ረብል ዓለሚን። ወላሂ አላህ የመረጠውን ነው የሚመራው። አላህ የፈለገው ነው የሚያስተካክለው። አላህ የፈለገውን ወደ ፈለገው ይመራል። አላህ በርጧቸው በትክክል ከመራቸው ከእውነተኞቹ ባሪያዎች ያድርገን። አላህ ስብሓነ ወተዓላ በያለንበት ይጠብቀን። ሀገራችንን ሰላም ያደርግልን። ወገናችንን ሰላም ያደርግልን። ከሀሳብ ከጭንቅ አላህ ይጠብቀን። እዚሁ ላይ ላቆመው፣ ምክንያቱም ትንሽ ደቂቃ ነው ያለችኝ። ስለዚህ ስለማልጨርሰው ቀጣይ እንትን እንላለን። አላህ ስብሓነ ወተዓላ በትክክለኛ መንገድ ከእውነተኞች ወደ አላህ ስብሓነ ወተዓላ ከተጣጉ፣ ለአላህ ብለው ካደሩ፣ እሱን ከሚወዱ እውነተኛ ሰዎች ያደርገን። ሐቂቃ በውሸት ልባችን ደርቋል። ሐቂቃ እንጃ አንዳንድ ጊዜ ለምንድነው ቀልባችን የጠቆረው? ለምንድነው እዝነት የሌለው? ምንድነው ሚስጥሩ ብዬ በጣም እንጠይቃለን። ማለት ብዙ ማውቃቸው ሰዎች ራሱ ተቀይረዋል። በቃ ውስጣቸው ሱብሓነከ ረቢ መቅረብ ይፈራለሁ። በነገራችን ላይ ይፈራለሁ። በአሁን ሰዓት ላይ እንጃ እኔ የሰው ልጅ እቀርባለሁ ብዬ አላምንም። ከልቤ ማምነው እናቴ ልጆች ነው። ምንም ይሁን ምንም እነሱን አምናቸዋለሁ ከአላህ በታች በቃ። ከዚህ ውጭ እኔ እንጃ ማለት እኔ እንጃ ያኔ ክፋታችን በጣም ውስጠኞች ደግሞ ምስጦች ነናል። በቃ ውስጣችን እሪ የምናወራው ሌላ፣ ተግባራችን ሌላ፣ ስራችን ሌላ ማለት ያ ራህማን ጌታዬ ሆይ ያ አላህ ሱብሓነከ ረቢ አንተ ወደ እውነተኞቹ ከሚመሩት ወደ አላህ ከተጣጉት ከእውነተኞቹ ሰዎች አድርገኝ። እውነት እውነት ጓደኞች የምትወዱ ጓደኞችም ከእናንተ እውነተኛ ሴት ያድርገኝ። ሐቂቃ ሰላሙ አለይኩም ወረህመቱላሂ ወበረካቱ።